እውነት ሞትን ሞት ይበልጠዋል የሚባለው ይሄ ነው። ሞትን ሞት ይበልጠዋል የሚባለው ይሄ ነው። እውነት ይሄንን ነገር የማያይ አለ ብዬ አላስብም። ያኔ ከዚህ በፊት ተከስተዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እባካችሁ ይህንን ቪዲዮ share አድርጋችሁ ወደ ገጠሩ አካባቢ ለሚኖሩ ልጆች እንዲደርሳቸው ፈልጋለሁ። Share ተደርጎ ማለት ነው። እና ከዛሬ 2 ወር አካባቢ ስንት ህዝብ ነው የተጨፈጨፈው? እንዴት ሬሳ መለያት እስከሚያቅት ድረስ አንገታቸው ከሰውነታቸው ተነጥሎ የማን የማን ሬሳ እንደሆነ ራሱ ማንነታቸው ማወቅ ያልተቻለ ማለት ነው። ማንነታቸውን ማወቅ አልተቻለም ነበር። ከወንዙ እንትን ብሎ ተንሳፍፎ ወጥቶ ወጥቶ ወንዙ እንትን ያደረጋቸው ሰውነታቸው በስብሶ ሞትን ሞት ይበልጠዋል የሚያስብል እንትን ነበረ። ግን አሁንም እኔ ቆይ የኢትዮጵያ ሕዝብ መቼ ነው የሚማረው? መቼ ነው ይሄን በባህር መሰደድ የሚያቆመው? እኔ ግራ ገባኝ እኮ እውነት። አሁን እናት እስቲ አስባችሁታል? እናት አሁን የማንነታቸው የሚገልጽ ነገር የለም። የማን ቤተሰብ ነው፣ ልጄ መቼ ነው እዚህ ደርሷል፣ መቼ ነው የሚገባው ብላ ለእናት ይሄ ነገር ሲነገራት እንዴት ነው? ቆይ እኔ እንትን ብሬክስ ሀበሻው ሲያሳይ ማለት ነው፣ በቃ ትላንትና ማታ ምንም እንቅልፍ አልወሰደኝም። ብሬክስ ሀበሻው ሲያሳይ እንዴት እንደ በቃ ታውቃላችሁ፣ ምንድን ነው እሱን በቃ ምን ብዬ ልግለጽላችሁ? ወላሂ ምን ብዬ ልግለጽላችሁ? እንዴ ሰውነታቸው በስብሶ፣ ቆዳቸው ከእንትናቸው ተለይቶ፣ ስጋቸው እንትን ሆኖ በስብሶ፣ አንዱ እጁ የተቆረጠ አለ፣ አንገቱ የተቆረጠ አለ፣ አንድ እግራቸው የተቆረጠ አለ። ቆይ ለምንድን ነው በህገ ወጥ መንገድ የምትሰደዱት? ተበዳድራችሁ ከቻላችሁ ለምን በ5,000 ብር በኢትዮጵያ አሰሩ? ለምን ተበዳድራችሁ በህጋዊ መንገድ አትመጡም እንዴ? ቆይ ሰው በአይኑ እያየ ሞት ውስጥ፣ አይኑ እያየ እንትን ውስጥ ይገባል እንዴ? ቆይ እናንተ ከሞታችሁ በኋላ ለማን ነው የምትኖሩት? እናንተ ሄዳችሁ እሳት ውስጥ ከገባችሁ በኋላ እኔ እንጃ፣ እኔ ምን ብዬ ራሱ ቪዲዮ እንደሚሰራ ግራ ገብቶኛል። ከትላንት ወዲያ ነው መሰለኝ፣ እሁድ ነው ቅዳሜ ነው ይሄ ነገር የተከሰተው። የመን ላይ ነው። ጀልባ እንትን ተገልብጣ 68 ሰው ሞተዋል። 68 ሰው ሬሳው ተገኝቷል። ግን የእነሱን ሬሳ ራሱ ማንነታቸውን መለያት አልተቻለም። ማንነታቸውን መለያት አልተቻለም። ምክንያቱም እንዴት እንደሆኑ ብታዩ ኖሮ እንዴት እንደሚዘገንን፣ በቃ መፈጠራችሁን የምትጠሉበት፣ መፈጠራችሁን የምትጠሉበት በቃ ታውቃላችሁ። ምን ብዬ ልግለጽላችሁ? እውነት በቃ ታውቃላችሁ፣ ይሄንን ነገር ሰላይ በሞትኩኝ ነው የምትሉት። በቃ አንዱ እጁ ከራሱ ተለይቶ፣ እግሩ ከራሱ ተለይቶ፣ ገላው እንትኑ ጭንቅላቱ ከራሱ ተለይቶ፣ ሰውነታቸው በስብሶ በቃ እንዴት የሰው ልጅ ሆኖ ይሄን ነገር እንዴት ያያል? እውነት እኔ የአሌክስ አሌክስ ሀበሻዊ፣ ብሬክስ፣ አሌክስ አልኩኝ፣ ብሬክስ ሀበሻዊ እኔ እንጃ እንዴት ተኝቶ እንደሚያድር ራሱ አላውቅም። በቃ እሱ በየቀኑ የሚያየውን ሬሳ፣ በየቀኑ ከአንገቱ ከእግሩ ተነጥሎ የሚያየውን ሬሳ እኔ ብሬክስ እንዴት ሆኖ እንቅልፉን ተኝቶ እንዴት life ኡን እንደመራ ያለ ሰው ይሄን ነገር እያየ እንዴት ነው ቆይ ጭንቅላቱ እንትን የሚሆነው? እውነት አሁን ከዛሬ 2 ወር በፊት ነው እያለቀሰ group ላይ ተለቆ፣ ተስፍሽ ሐረርጌው ጋር ተለቆ፣ አሌክስ ብሬክስ ጋር ተለቆ፣ ብሬክስ ሀበሻ ጋር ተለቆ በቃ ህዝብን ደም ያስለቀሰ ነበር። አሁንም ይሄው ተደገመ። አሁን ይሄ ብዙዎቹ በጀልባው የተሳፈሩ የነበሩት 180 ሰው ነበረ መሰለኝ ያሉ፣ 180 ሰው ነበረ። ግን አሁን እንትን የሞቱት በስብሶ ከውሃ ውስጥ በቃ ታውቃላችሁ፣ ገላቸው በስብሶ ማለት ነው። ገላቸው እንዳለ ምሽርቅ ብሎ ስጋቸው ከቆዳቸው ተለይተዋል ማለት ነው። በውሃ አንሳፍፎ አምጥቶ የት ነጣላቸው? የት አካባቢ ነበር? እኔ እንጃ አላስታውስም። እና አንሳፍፎ አምጥቶ ጥላቸዋል። ገላቸው በስብሶ በቃ ከአጥንታቸው ስጋቸው ተለይቷል። ማንነታቸውን ራሱ መለየት አትችሉም። አሁን የሞቱት 68 ሰው ሞተዋል። 14ቱን የት ነው አንሳፍፎ ወስዶ እነሱንም ጥሏቸዋል አሉ። የተወሰነ ነው በህይወት የተረፉት ተባለ መሰለኝ። እና እባካችሁ በህገ ወጥ መንገድ አትምጡ እንዴ! መሞታችሁን ከፈረዳችሁ እኮ እዛው መሞት ትችላላችሁ። ኢትዮጵያ በስነ ስርዓት ትቀበራላችሁ እንዴ! ቆይ እንደዚህ ሆናችሁ መታችሁ እንደዚህ በባህር እንትን ብላችሁ የእናንተ የምታተርፉ ነገር ምንድን ነው? አሁን እስቲ ይሄን የምሰማ እናት ይሄን አሁን ለቤተሰብ ሳይናገር ነው። ግማሽ ደግሞ ህጻናቶች ናቸው፣ ትናንሾች የ15 አመት፣ የ16 አመት፣ የ17 አመት ትናንሾች ናቸው። አረ ባካችሁ ባካችሁ በህገ ወጥ መንገድ አትምጡ፣ በህገ ወጥ መንገድ አትምጡ። አሁን እኮ እንደ ድሮ አይደለም፣ እንደ ድሮ አይደለም። ደላላ ሆን ብሎ ራሱ ጀልባው እንዲገለበጥ የሚያደርጉበት ሁኔታ አለ፣ ብር ካልተከፈለው። መንገድ ላይ ደግሞ ተገድላችሁ ኩላሊታችሁ ይሸጣል ብር ካልተሰጣችሁ። ይሄን ሁሉ ውጣ ውረድ እንዴ! በሀገር ምን ቢያንስ እኮ በልታችሁ ለብሳችሁ ትኖራላችሁ፣ የቀን ስራ ሰርታችሁ። በህገ ወጥ መንገድ ህገ ወጥን መንገድ ምርጫችሁን አታድርጉ። እውነት እኔ ወንድሜ የዛሬ 2 አመት ሊሆነው ነው አሁን የሳውዲ በህገ ወጥ መንገድ ሄዶ የዛኔ የነበረውን ስቃይ ነቸዋለሁ። እንዴ ጀልባውን ተሻግር የለው ካለ በኋላ አሁን በአሁን ነው ድንበር ላይ ተይዞ ኩላሊቱ ሊሸጥ ነው። አሁን በአሁን ቤተሰብ ጋር መደወል ፈርቼ ምን ሊሰማ ነው እያልኩኝ እንዴት እንደሚያደርግ እኔ ስላየሁት። ቆይ አሁን እናት ምንድን ነው የምትባለው? እንዴ ለምንድን ነው ቆይ ከሚደረገው ከምታዩት ነገር ማትማሩት? እኔ እኮ ግራ ገባኝ። በምን መንገድ ቢነገር ነው ይሄ ህገወጡ መንገድ የሚቆመው? በምን መንገድ እንትን ቢባል ነው ይሄ ህገወጡ መንገድ የሚቆመው? መቼ ነው የሚቆመው? ወጣቱ እኮ አለቀ፣ ተጨፈጨፈ፣ አለቀ። እንዴ ባለፈው ስንት ነው የሞተው? ወደ 4000 ሰው እኮ፣ ወደ 400 ሰው እኮ ነው የሞተው ከ2 ወር በፊት። እንዴ መቼ ነው ህገወጡ መንገድ የምታቆሙት? መቼ ነው ህገወጡ መንገድ የሚቆመው? ወጣቱ እኮ አለቀ፣ ተረገፍ፣ አለቀ፣ አለቀ። ለዛውም ሞትን ሞት ይበልጣል የሚባል ትክክለኛ ሞት እኮ ችግር የለውም። ትክክለኛ ሞት በሀገራችሁ በትክክል ሞታችሁ የምትቀበሩበት ቦታ ቢሆን እኮ ችግር የለውም። ጸጸቱ ራሱ ይለቃል። አሁን እናት እንዴት ነው ይሄንን ገላ አንድ እግሩ ተቆርጦ ወጥቶ፣ እጁ ተቆርጦ ወጥቶ፣ አንገቱ ተቆርጦ ወጥቶ እንዴት ነው የምታየው? አረ እባካችሁ በህገ ወጥ መንገድ አትምጡ፣ በህገ ወጥ መንገድ አትምጡ። ወይኔ እኔ እንጃ፣ እኔ አላቅም። እውነት እውነት እኔ አላቅም በምን መንገድ እንደሚቆም፣ መቼ እንደሚቆም። ሁላችሁም ልትጮሁ ይገባል። ይሄ መንገድ ይቁም፣ ይሄ መንገድ ይዘጋ። ከጅቡቲ የሚኬድበት በአቋራጭ የሚኬድበት መንገድ መዘጋት አለበት። ሁላችሁም ልትጮሁ ይገባል። የሁላችሁም ወንድም ነው በዚህ መንገድ የመጣ ያለው፣ የሁላችሁም እህት ነው በዚህ መንገድ የመጣች ያለችው። ስለዛ ሁላችሁም ልትጮሁ ይገባል። ይሄ መንገድ ይዘጋ። ይሄ መንገድ እንዲዘጋ ሁላችሁም እኡይ ብላችሁ መጮህ አለባችሁ። ሁሉም social media ላይ በሙሉ መጮህ አለበት። ህዝቡ ወጣቱ እኮ ተጨፈጨፈ። እንደ ትልቅ ቢሆን እንኳን ትንሽ፣ ትናንሾች እኮ ነው እያለቁ ያሉት።